ሰላም ጤና ይስጥልን። በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ይዤላችሁ የመጣሁት renowned Ethiopian biologists ወይንም ታዋቂ Ethiopian biologist ኦች በሚለው ርዕስ ስር የመጨረሻውን ክፍል ነው ማለት ነው። እንግዲህ እስከ ዛሬ ድረስ renowned Ethiopian biologists ወይንም ታዋቂ Ethiopian biologist ኦችን ለሀገራችንም ለዓለም ትልልቅ አስተዋጽኦ ያደረጉ Ethiopian biologist ኦችን አቅርቤላችኋለሁ በተለያየ ቪዲዮ ማለት ነው። ምናልባት ያላያችሁ ካላችሁ ከዚህ በፊት የተለቀቁ ቪዲዮዎችን ማየት ትችላላችሁ። ከነዚህም መካከል ፕሮፌሰር አክሊሉ ለማን ይዤላችሁ መጥቼ ነበረ። ከዛ ቀጥዬ ዶክተር ተወልደ ብርሃን ገብረ እግዚአብሔር፣ ከዛም ፕሮፌሰር ጥላሁን ይልማ፣ ፕሮፌሰር የዓለም ፀሐይ መኮንን፣ ዶክተር መላኩ ወረደ፣ ዶክተር ገቢሳ እጀታ፣ ፕሮፌሰር በየነ ጴጥሮስ፣ ፕሮፌሰር ሰብስቤ ደምሰው እንደዚሁም ዶክተር ዘረሰናይ አለምሰገድን ከዚህ በፊት በለቀኳቸው ቪዲዮዎች ላይ ይዤላችሁ መጥቻለሁ ማለት ነው። ያላያችሁ ካላችሁ ማየት ትችላላችሁ። የዘጠነኛ ክፍል ባዮሎጂ ትምህርት chapter 1 የመጀመሪያውን ክፍል ስለ renowned Ethiopian biologist ኦች ዛሬ ይጠናቀቃል ማለት ነው። ከዛ በኋላ በዛ ስር ጥያቄዎችንም እንሰራለን። በዚህ መልኩ ነው እንግዲህ እስከ መጨረሻው የምንሄደው። ቤተሰቦቻችን እንግዲህ እንደዚህ አይነት ጠቃሚ መረጃ እንዳያመልጣችሁ ከፈለጋችሁ ይህንን channel subscribe እንድታደርጉ እንመክራለን ማለት ነው። ዛሬ ይዤላችሁ ከመጣሁት ታዋቂ Ethiopian biologist ኦች መካከል ዶክተር ፀሐይነሽ መሰለ is a senior public health professional with over 20 years of experience። ዶክተር ፀሐይነሽ መሰለ በህብረተሰብ ጤና ሳይንስ ውስጥ ከ20 ዓመት በላይ ያገለገሉ ሰው ናቸው ማለት ነው። She was also the CEO of the African Society for Laboratory Medicine or ASLM from 2011 to 2015። ከዚህ በተጨማሪም የአፍሪካ Society of Laboratory Medicine ወይንም የአፍሪካ ማህበረሰብ የሕክምና ላቦራቶሪ ዋና ኃላፊ ሆነው ከ2011 እስከ 2015 ድረስ አገልግለዋል ማለት ነው በአፍሪካ ደረጃ። ይህም በጣም ትልቅ ስራ ነው። ለሀገራችንም ለአፍሪካም ትልቅ አስተዋጽኦ አድርገዋል። በተለይ ይህንን ላቦራቶሪን በከፍተኛ ደረጃ እንዲያድግ፣ እንዲለወጥ ካደረጉ ኃላፊዎች መካከል የመጀመሪያው እንደሆኑ ይጠቀሳል ማለት ነው። She also served as Director General of the Ethiopian Public Health Institute, EPHI, formerly known as the Ethiopian Health and Nutrition Research Institute, EHNRI። ዶክተር ፀሐይነሽ መሰለ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ኃላፊ ሆነውም ሰርተዋል ማለት ነው። She also served as National AIDS Research Program Manager and Diagnostics and Research Division Head። የኤድስ ምርምር ፕሮግራም ማናጀርም እንዲሁም ደግሞ የ diagnostic እና የምርምር ክፍል head ም ወይንም ኃላፊም ሆነው አገልግለዋል ማለት ነው ዶክተር ፀሐይነሽ መሰለ። ሌላኛው ታዋቂ ኢትዮጵያዊ biologist ዶክተር ብርሃኔ አስፋው ነው። Was born on August 22, 1954 in ጎንደር, ኢትዮጵያ። ዶክተር ብርሃኔ አስፋው በነሐሴ 22 1954 በጎንደር ነው የተወለዱት። He is an Ethiopian paleontologist of Rift Valley Research Services። ዶክተር ብርሃነ አስፋው በ Rift Valley የምርምር ጣቢያ ውስጥ እየሰሩ ያሉ የኢትዮጵያዊ የቅድመ ሰው ቅሪተ አካል ተመራማሪ ሰው ናቸው ማለት ነው። በዚህም ስራቸው በ Rift Valley አካባቢ ትልልቅ የሆኑ ግኝቶችን ያገኙ ናቸው ማለት ነው። He discovered human skeletal remains at Herto Bouri, Ethiopia። በኢትዮጵያ ሄርቶ ቡሪ በሚባለው አካባቢ የሰዎች ቅሪተ አካል አግኝተዋል። This 160,000 years old human skulls were classified as Homo sapiens idaltu, proposed as an early subspecies of anatomically modern humans። ይህ ቅሪተ አካል ከ160 ሺህ ዓመት በላይ ያስቆጠረ ሲሆን Homo sapiens idaltu የሚባለው አይነት የሰው ዝርያና ከዘመናዊ ሰው ጋር የሚቀራረብ ነው ማለት ነው። ኢትዮጵያ እንግዲህ የሰው ዘር መገኛ መሆኗን የሚያረጋግጥ እንግዲህ ብዙ መረጃዎች እየተገኙ ነው። ከዚህ በፊት ሉሲ ተገኝታለች። ከሉሲ ቀጥሎ ሰላም ተገኝታለች። ዶክተር ዘረሰናይ አለምሰገድ ሰላምን አግኝቷል፣ ወይንም የሉሲ ልጅ የምትባለውን። ዶክተር ብርሃን አስፋውም ደግሞ እንደዚሁ ሌላ በ Rift Valley አካባቢ የሚገኝ የሰው ቅሪተ አካልን 160 ሺህ ዓመት እድሜ ያስቆጠረ የሰው ቅሪተ አካል አግኝተውልናል ማለት ነው። ይህም ኢትዮጵያ የቅድመ ሰው መገኛ መሆኗን የሚያረጋግጡ መረጃዎች የወጡ ስለሆነ ይሄ ጥሩ ነገር ነው ማለት ነው። The other renowned Ethiopian biologist is Professor ለገሰ ነጋሽ። ሌላኛው ደግሞ ታዋቂ ኢትዮጵያዊ biologist ፕሮፌሰር ለገሰ ነጋሽ ናቸው። He is a professor of plant physiology in the Department of Biology, Faculty of Science, Addis Ababa University። እንግዲህ ፕሮፌሰር ለገሰ ነጋሽ በአዲስ አበባ ዩኒቨርሲቲ የሳይንስ faculty biology department ውስጥ የ plant physiology ፕሮፌሰር ናቸው ማለት ነው። ፕሮፌሰር ለገሰ ነጋሽ is a pioneer in the propagation of Ethiopia's indigenous trees። Propagation ን ኢትዮጵያ ዛፎች ላይ የጀመሩም ሰው ናቸው ማለት ነው። ይህም በጣም ትልቅ ነገር ነው። He is also the founder and leader of the Center for Indigenous Trees Propagation and Biodiversity Development in Ethiopia። የሀገራዊ ዛፎች propagation እና ብዝሃ ሕይወት ምስረታ በኢትዮጵያ መስራችና ኃላፊም ሆነው አገልግለዋል ፕሮፌሰሩ። He is a winner of several awards, including the Stockholm based International Foundation for Science። በጣም ብዙ ሽልማቶችን በዚህ በእጽዋት ላይ በሰሩት በጣም ብዙ ስራ ብዙ ሽልማቶችን አግኝተዋል። ከነዚህ ሽልማቶች ውስጥ የስቶክሆልም ዓለም አቀፍ ሳይንስ ምስረታ ሽልማት ያካትታል ማለት ነው። ከዚህ በተጨማሪም ፕሮፌሰሩ the Lord of the Trees፣ የእጽዋት ፈጣሪ፣ Lord እንግዲህ አምላክ ፈጣሪ ማለት ነው። ምክንያቱም በጣም ብዙ ከመመራመራቸው የተነሳ the Lord of the Trees በመባልም ይታወቃሉ ማለት ነው። ይሄ በጣም ትልቅ ነገር ነው። The other renowned Ethiopian biologist is Professor ሞገሴ አሸናፊ። ፕሮፌሰር ሞገሴ አሸናፊ ደግሞ ሌላኛው ታዋቂ ኢትዮጵያዊ biologist ናቸው። ፕሮፌሰር ሞገሴ አሸናፊ works at the University of Addis Ababa and leads international research into food microbiology። ፕሮፌሰር ሞገሴ አሸናፊ አዲስ አበባ ዩኒቨርሲቲ ውስጥ የሚሰሩ ሲሆን በዓለም አቀፍ ደረጃ በምግብ ማይክሮባዮሎጂ ምርምር ውስጥም በብዛት ይሳተፋሉ ማለት ነው። Food microbiology ስለ ምግብ፣ ምግባችን የተለያዩ microorganism ኦች አሉበት የሉበት የሚሉት ምርምሮችን በ food microbiology ውስጥ ከፍተኛ ምርምር እያደረጉ ያሉ፣ ለሀገራችንም ለአፍሪካም ትልልቅ ምርምሮችን እያደረጉ ያሉ ትልቅ ፕሮፌሰር ናቸው። ፕሮፌሰር ሞገሴ አሸናፊ ማለት ነው። The other renowned Ethiopian biologist is Professor ኢንሰርሙ ቀልቤሳ። ሌላኛው ታዋቂ Ethiopian biologist ፕሮፌሰር ኢንሰርሙ ቀልቤሳ ናቸው። ፕሮፌሰር ኢንሰርሙ ቀልቤሳ is one of the leading systematic botanists who has discovered and named many new plants። ፕሮፌሰር ኢንሰርሙ ቀልቤሳ ብዙ እጽዋቶችን ያገኙና አግኝተውም ስም ያወጡላቸው፣ ስም የሰጡ ሰው ናቸው ለብዙ እጽዋቶች። እንግዲህ በጣም ታዋቂ botanist ናቸው። ስለ እጽዋት የሚያጠኑ ታዋቂ ፕሮፌሰር ናቸው። ፕሮፌሰር ኢንሰርሙ ቀልቤሳ በ2016 ነሐሴ 14 በ63 ዓመታቸው ከዚህ ዓለም በሞት ተለይተዋል። ነገር ግን ስራቸው ሁሌም ቢሆን ከመቃብር በላይ ነው። ብዙ ስራ ለሀገራችን በተለይ በእጽዋት በኩል ብዙ እጽዋቶችን አግኝተው ስም የሰጡ ሰው ናቸው። እንግዲህ ብዙ ታዋቂ ሰዎች አሉን ሀገራችን። ነገር ግን ብዙ ጊዜ እኛ እውቅና አንሰጣቸውም። እውቅና መስጠት በጣም አስፈላጊ ነው። ለእነዚህ ሰዎች እውቅና በሰጠን ቁጥር ሌሎች ወጣቶችንም ወደዚህ ስራ እንዲገቡ፣ ለሀገራችን ትልልቅ ስራ እንዲሰሩ ማነሳሳት ስለሚሆን የትምህርት curriculum ኡ ላይ እንደዚህ በትምህርት መልኩ እነዚህ ታዋቂ ሰዎች በየትምህርት ክፍሉ በሂሳቡም በ history ውም በሁሉም ቦታ እንደዚህ ትልልቅ ስራ ለሀገራችንም ለዓለምም አስተዋጽኦ ያደረጉ ሰዎች በትምህርት curriculum ውስጥ መግባቱ አሁን እየተማሩ ላሉ ወጣቶች ለሀገራቸው ፍቅር እንዲኖራቸው፣ ወደፊትም ትልልቅ ስራ ለመስራት ተነሳሽነት እንዲኖራቸው ያደርጋል ብዬ ስለማስብ ይህ ነገር በጣም የተመቸኝ part ነው። በዚህ curriculum ላይ ስለ ታዋቂ ሰዎች መግባቱ ትልቅ፣ በጣም ትልቅ ነገር ነው። ወደፊትም የበለጠ ተጠናክሮ ሊቀጥል የሚገባው ነገር ነው ብዬ አስባለሁ። በነገራችን ላይ እንግዲህ እነዚህ ለዓለም፣ ለአፍሪካና ለኢትዮጵያ አስተዋጽኦ ካደረጉ የተወሰኑ ታዋቂ ባዮሎጂስቶች መካከል ነው እንጂ በጣም ብዙ ሰዎች አሉ። ከነዚህም ውጪ በተለያዩ ዩኒቨርሲቲዎች ትልልቅ ስራ እየሰሩ ያሉ አሉ። እነሱንም ደግሞ በቻናል ላይም ሊሆን ይችላል ማስተዋወቅ፣ ማበረታታት ለሚመጡት ወጣቶችም ትልቅ ነገር ነው ብዬ አስባለሁ። እንግዲህ ቤተሰቦቻችን Renowned Ethiopian biologists ወይንም ታዋቂ Ethiopian biologist ኦች በሚለው ርዕስ ስር ለዘጠነኛ ክፍል የመጀመሪያው part ላይ ይዤላችሁ የመጣሁት ይህንን ይመስል ነበረ። በዚህ ርዕስ ዙሪያ ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።